ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። ነጋዴውን ያስደነገጠና ግራ ያጋባ የቀን ገቢ ግምት። በሰብአዊ መብት ላይ የሚሰሩ ድርጅቶች የመጥፋት አደጋ ተጋርጦባቸዋል። በነጋዴዎች ላይ የተጣለው የገቢ ግብር ግምት በአስቸኳይ እንዲሻሻል ተቃዋሚ ፓርቲዎች ጠየቁ። የሚሉት ናቸው። ወደ ዝርዝሩ እናልፋለን። የአዲስ አበባ ገቢዎች ባለስልጣን ሰሞኑን በአነስተኛ ነጋዴዎች ላይ እየጣለ ያለው አዲሱ የግምት የገቢ ግብር ተመን ከፍተኛ መደናገጥን የፈጠረ ሲሆን በቦሌ ክፍለ ከተማ ወረዳ 4 ውስጥ ከዚሁ የቀን ገቢ ግምት ጋር በተያያዘ ምክንያት የአንድ ሰው ሕይወት ማለፉን ምንጮች ጠቁመዋል። የተጣለባቸውን የቀን ገቢ ግምት ከፍተኛ ድንጋጤን ፈጥሮባቸው በድንገት ወድቀው ሕይወታቸው ያለፈው አቶ አጎናፍር በቦሌ ክፍለ ከተማ ወረዳ 4 በሰፈር ውስጥ በከፈቷት የሸቀጣ ሸቀጥ ሱቅ ነበር የሚተዳደሩት። ምንጮች እንደሚሉት ሰሞኑን በተጀመረው የቀን ገቢ ግመታ 50 ብር የማይሞላ የቀን ገቢ እንኳን በሌላት አነስተኛ ሱቃቸው ላይ የተጣለው የ5,000 ብር የቀን ገቢ ግምት በፈጠረባቸው ድንጋጤ ራሳቸውን ስተው ይወድቃሉ። በወቅቱ በስፍራው የነበሩ ሰዎች አቶ አጎናፍርን የሕክምና እርዳታ እንዲያገኙ ወደ አዲስ ሕይወት ሆስፒታል የወሰዷቸው ቢሆንም ሕይወታቸውን ለማትረፍ አልቻሉም። የሟች ባለቤት ደግሞ ሸንኮራ ዮሐንስ ለንግስ በዓል ሄደው ነበር ተብሏል። የከተማ ገቢዎች ባለስልጣን በቁርጥ ግብር ከፋይ ነጋዴዎች ላይ ሰሞኑን የጀመረው የቀን ገቢ ግምት ፍትሐዊ ያልሆነና ጥናት ያልተደረገበት መሆኑን የሚገልጹት ነጋዴዎች የንግዱን ማህበረሰብ ለምሬት የሚዳርግና ተስፋ የሚያስቆርጥ አሰራር ነው ይላሉ። በቂርቆስ ክፍለ ከተማ በሴራሚክ ስራ ላይ የተሰማራ ረሻድ አወል የተባለ ግለሰብ ለአዲስ አድማስ እንደገለጸው በቀን ገቢ ግምቱ በቀን 10,000 ብር ገቢ አለህ መባሉ በእጅጉ አስደንግጦታል። በአምባሳደር አካባቢም የጀበና ቡና በመሸጥ ንግድ ላይ የተሰማራችው ሌላዋ ወጣት ደግሞ የቀን ገቢሽ 3500 ብር ነው መባሏን ትናገራለች። ከጥቃቅንና አነስተኛ ንግድ በአንድ ቅጽበት ወደ መካከለኛ ግብር ከፋይ መዛወሬ አስደንጋጭም አስቂኝም ሆኖብኛል ያለችው ወጣቷ ለመሆኑ በቀን ገቢ ግምቱ ላይ ካፒታል የሚባለው ነገር አይታይም። የኔ ካፒታል እኮ 100 ብር እንኳን የማያወጣ ጀበናና ስኒ ነው። ሰዎቹ ግን እንዴት ነው የሚያስቡት? ይህን ያህል የቀን ገቢ ቢኖረኝ ፀሐይ ላይ ለምን እሰራለሁ? ስትል ደጋግማ ትጠይቃለች። በዚሁ ክፍለ ከተማ በፎቶኮፒ እና ጽሕፈት ስራ ላይ የተሰማራ ሌላ ወጣት የቀን ገቢ ነው ተብሎ 6,000 ብር ግምት የመጣበት መሆኑን ገልጾ ይህን ያህል ገቢ እንኳንስ በቀን በወር አግኝቶ ማወቁን እንደሚጠራጠር ተናግሯል። ከሌሎች ነጋዴዎች ጋር አቤቱታ ለማቅረብ ጥረት ማድረጉን የሚገልጸው ወጣቱ ከ500 በላይ ቅሬታ አቅራቢዎች ተሰባስበን ወደ ንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ጽሕፈት ቤት ሄደን ጥያቄ ብናቀርብም የሚያናግረን የመንግስት አካል እንኳን አጥተን ተመልሰናል ይላል። በማግስቱም ከ2000 በላይ አቤቱታ አቅራቢዎች ተሰባስበው ወደ ክፍለ ከተማው ጽሕፈት ቤት በማምራት አቤቱታቸውን በማሰማት ጥረት ቢያደርጉም ምላሽ በማጣታቸው ጩኸታቸውን እያሰሙ በጎዳና ላይ መጓዛቸውንና ሰላማዊ ሰልፍ ለማድረግ መሞከራቸውን የተናገረው ወጣቱ ድምጻችን ይሰማ መብታችን ይከበር ለሚለው መፈክራችንና ጩኸታችን የተሰጠን ምላሽ የአስቸኳይ ጊዜ አዋጁን ጥሳችኋል፣ ህገወጥ ተቃውሞ እያደረጋችሁ ነው፣ መብታችሁን መጠየቅና ቅሬታ ማቅረብ ከፈለጋችሁ ኮሚቴ ምረጡና በኮሚቴ ጠይቁ የሚል ነው ብሏል። ኮሚቴ አንመርጥም፣ ለጥቃት ይዳረጉብናል ብለን ለመከላከል ብንሞክርም ይህ ካልሆነ እርምጃ ከመውሰዳችን በፊት ተበተኑ ተብለን ተበትነናል። አቤቱታችን ሰሚ አጥቶ እንዲሁ የሚመጣውን ለማየት ቁጭ ብለናል ብሏል ወጣቱ። ወጣት ባልና ሚስት ናቸው። እሱ ታዋቂ የጸጉር stylist ነው። ባለቤቱን ሹሩባና በጸጉር ስፌት የተካነች ናት። ከመጋባታቸውም በፊት ሁለቱም በተለያየ የውበት ሳሎን ተቀጥረው ይሰሩ እንደነበር ይናገራሉ። የራሳችንን የውበት ሳሎን የመክፈት ሀሳብ ስለነበረን እቁብ እንጥል ነበር። ከረጅም ጊዜ ትግል በኋላ እቁብ አሰባስበን አራዳ ክፍለ ከተማ በተለምዶ ገዳም ሰፈር በሚባለው አካባቢ አንዲት ጠባብ ቤት በወር 5,000 ብር ተከራይተን ግማሹን የውበት መሳሪያ ገዝተን ግማሹን በኪራይ ሟልተን የውበት ሳሎን ከፈትን ይላሉ ጥንዶቹ። እርግጥ ነው የየራሳችን የውበት ሳሎን ከከፈትን በኋላ ተቀጥረን እንሰራባቸው ከነበሩ የውበት ሳሎኖች ደንበኞቻችን ተከትለውን መጥተዋል። የማደግና የመለወጥ ተስፋ ነበረን የሚሉት ባልና ሚስቱ ሰሞኑን በቀን 2800 ብር ታስገባላችሁ ሲባሉ በድንጋጤ ክው ማለታቸውን ግን እኮ እዚሁ እኛው አካባቢ በቀን 10 እና 25 ሺህ ብር ያስገባል የሚባለው ሬስቶራንት የተገመተለትን ብትሰሙ በሳቅ ትሞታላችሁ። በቀን 1800 ብር ነው ያለው ወጣቱ የውበት ሳሎን ባለቤት አሁን ከተማዋ ላይ ትንሽ አብዶ የማሳበድ ስራ እየተሰራ ይመስላል ብሏል የተሰማውን ሲገልጽ። በአሁኑ ወቅት ቅሬታዎች በስፋት እየቀረቡ መሆኑን የጠቆሙት የገቢዎችና ጉምሩክ ባለስልጣን የስራ ኃላፊዎች ማንኛውም ግብር ከፋይ ቅሬታውን ከወረዳ ጀምሮ ላሉ ማዕከላት ማቅረብ እንደሚችልና ቅሬታውን ሲያቀርብ ግን በግል ብቻ መሆን እንዳለበት፣ በቡድን ተደራጅቶ ቅሬታ ማቅረብ እንደማይቻልም አክለው ገልጸዋል። በጉዳዩ ላይ ማብራሪያ የሚሰጥና የሚያስረዳ ኮሚቴ መቋቋሙንም ኃላፊዎቹ አስታውቀዋል። በኢትዮጵያ ሰብአዊ መብትና በዴሞክራሲ ጉዳይ ላይ የሚሰሩ ተቋማት ህልውናቸው አጣብቂኝ ውስጥ መግባቱ የተገለጸ ሲሆን በአሁኑ ወቅት በሀገሪቱ የሚንቀሳቀሱት ከአምስት የማይበልጡ ደካማ የሰብአዊ መብት ድርጅቶች ናቸው ተብሏል። ከሽግግር መንግስቱ ጀምሮ እስከ 97 ምርጫ በመቶች የሚቆጠሩ በሰብአዊ መብትና በዴሞክራሲ ጉዳይ ላይ የሚሰሩ የበጎ አድራጎት ድርጅቶች እንደነበሩ ያመለከተው ሰሞኑን ለውይይት የቀረበ አንድ ጥናት የእነዚህ ድርጅቶች እንቅስቃሴ የሚገደበው የበጎ አድራጎትና ማህበራዊ አዋጅ መውጣትን ተከትሎ በአሁኑ ወቅት በጣት የሚቆጠሩ ብቻ ቀርተዋል፣ እነሱም በእጅጉ ደካማ ሆነዋል፣ ጨርሶ የመጥፋት አደጋ ተጋርጦባቸዋል ብሏል። መንግስት የእነዚህን ድርጅቶች እንቅስቃሴ የሚገድብ አዲስ አዋጅ እንዲያወጣ ያስገደደው የምርጫ 97 አጋጣሚ መሆኑም ተወስቷል። የህግ ባለሙያው አቶ ደበበ ኃይለ ገብርኤል ያቀረቡት መለስተኛ ጥናት ከ97 በኋላ የሰብአዊ መብት ጉዳይ ላይ መስራት በመንግስት እንደ ፖለቲካ ስራ ተደርጎ መወሰዱ የችግሮቹ ሁሉ መነሻ መሆኑን ይጠቁማል። የሲቪክ ማህበራት፣ የፖለቲካ ፓርቲዎችና ሚዲያ በሌለበት ስርዓት ውስጥ ስለ ጠንካራ የዴሞክራሲ ስርዓት ልንነጋገር አንችልም ያሉት አቶ ደበበ ከ97 በኋላ በእነዚህ ሶስት ወሳኝ ጉዳዮች ላይ መንግስት ቀድሞ የነበረውን አቋም ለውጦ በሶስቱም ጉዳዮች የህግ ማሻሻያዎችን ማድረጉ አጣብቂኝ ሁኔታዎችን ማስከተሉን አብራርተዋል። ከሽግግር መንግስት እስከ 97 የነበረው ጊዜ በተለይ በሰብአዊ መብት ላይ ለሚሰሩ የበጎ አድራጎት ማህበራት አሁን ካለው በአንጻራዊነት የተሻለ ወቅት እንደነበር የጠቆሙት ጥናት አቅራቢው የሰብአዊ መብት ጥበቃ ስራ የፖለቲካ ስራ በመሆኑ ይሄ ሊሰራ የማይገባው በዜጎች እንጂ በውጭ እርዳታ ሊሰራ አይገባም በሚል አቋም የገንዘብ ምንጭ ላይ ገደብ የሚጥለው አዋጅ መውጣቱ የድርጅቶቹን ህልውና እንደተፈታተነ አስረድተዋል። ከ97 በፊት በዲሞክራሲና በሰብአዊ መብት ላይ ይሰሩ የነበሩ ድርጅቶች በምርጫ፣ በፖሊሲ ጉዳዮችና በሰብአዊ መብት ጉዳይ ላይ ለማህበረሰቡ በራሳቸው ተነሳሽነት ግንዛቤ ያስጨብጡ እንደነበር ያስታወሱት አቶ ደበበ ለፖሊስ፣ ለአቃቤ ሕጎችና ለዳኞች ጭምር በህግ ጉዳዮች ላይ ስልጠና የሚሰጡ ነበር ብለዋል። በአሁኑ ወቅት ይህን ተግባር የሚፈጽሙ ድርጅቶችን ማግኘት አስቸጋሪ መሆኑን በመግለጽ የሰብአዊ መብት ስርዓት ትርፍ የሚያስገኝ ንግድ አይደለም ያሉት የህግ ባለሙያው የገንዘብ ምንጭ ላይ ገደብ መቀመጡ አግባብ አለመሆኑን ገልጸዋል። በዚህ አዋጅም የተነሳ በየዓመቱ ከ100 ያላነሱ ድርጅቶች እንደሚዘጉና እስካሁንም ከ1000 በላይ እንደተዘጉ አቶ ደበበ በጥናታቸው ጠቁመዋል። በ Vision Ethiopian Congress for Democracy አስተናባሪነት በተዘጋጀው በዚህ የምክክር መድረክ ላይ ተሳታፊ ከነበሩት ተቋማት አንዱ የሆነው የኢትዮጵያ በጎ አድራጎት ድርጅቶችና ማህበራት ኤጀንሲ ተወካይ በበኩላቸው ባለፉት 8 ዓመታት 400 ያህል የበጎ አድራጎት ማህበራት እንደተሰረዙ ጠቅሰው በየዓመቱ 100 ይሰረዛሉ የተባለው የተሳሳተ መረጃ መሆኑን ጠቁመዋል። ጥናት አቅራቢው እየጠፉ ያሉት ድርጅቶች እንዲያገግሙ ከተፈለገ በ2001 ዓ.ም የወጣው የበጎ አድራጎትና ማህበራት አዋጅ መሻሻል እንዳለበት እንዲሁም በሰብአዊ መብት ላይ የሚሰሩ ድርጅቶችን መንግስት ሊደግፋቸው እንደሚገባ አስረድተዋል። የጋና መንግስት ለመሰል ድርጅቶች የገንዘብ ድጋፍ ጭምር እንደሚያደርግላቸው በመጥቀስ ይህ ዜና እየተላለፈላችሁ የሚገኘው ከሶደሬ ቲቪ ነው። ሰሞኑን በከተማዋ ነጋዴዎች ላይ የተጣለው የገቢ ግብር ግምት የከተማዋን ሰላምና መረጋጋት አደጋ ላይ ይጥላል የሚል ስጋት እንዳላቸው የገለጹት ሰማያዊና መኢአድ የገቢ ግብር ግምቱ በአስቸኳይ እንዲሻሻል ጠይቀዋል። ፓርቲዎቹ በአዲስ አበባ ነጋዴዎች ላይ የተተመነው ከአቅም በላይ የሆነ የግብር ዕዳ እንዲሻሻል አጥብቀን እንጠይቃለን በሚል መሪ ቃል በጋራ በሰጡት ጋዜጣዊ መግለጫ የገቢ ግብሩ ግመታ እውቀትንና ክህሎትን ያጣመረ ዘዴን በመጠቀም በባለሙያዎች በአዲስ መልክ እንደገና እንዲሰራ ጠቁመዋል። አሁን በነጋዴዎች ላይ የተወሰነው የገቢ ግብር በዜጎች በሀገራቸው ነግደው ለማደር ያላቸውን ተስፋ የሚያሟጥጥና ለስደት የሚዳርግ፣ በስደት ላይ ያሉ ወገኖችንም ወደ ሀገራቸው ለመመለስ ፈቃደኛ እንዳይሆኑ የሚያደርግ ነው ብለዋል ፓርቲዎቹ።
በተመሳሳይ ነጋዴዎቹ በተጣለባቸው ያልተመጣጠነ የግብር ዕዳ የተነሳ ከንግድ ስራ ለመውጣት በማሰብ የንግድ ፈቃዳቸውን ለመመለስ ያቀረቡት ጥያቄን በአፋጣኝ ምላሽ እንዲያገኝ ፓርቲዎቹ ጠይቀዋል። የንግድ ፈቃድ ለመመለስ የሚፈልጉ እስከ ጥቅምት 2010 ዓ.ም ድረስ እንዲቆዩ መደረጉ ያለምንም ስራ ተጨማሪ ግብር እንዲከፍሉ የሚያስገድድ በመሆኑ አሰራሩ ተቀባይነት እንደሌለውና አስቸኳይ እልባት ሊሰጠው እንደሚገባ ፓርቲዎቹ በመግለጫቸው አሳስበዋል። ዘገባው የአዲስ አድማስ ጋዜጣ ነው።